What is this? ምንድን ነው ቦታው?
ዛሬ ያላየሽው ቦታ ነው ማሳይሽ አላልኩሽም ነበር?
ታዲያ you say ሬስቶራንት ነበር ፈልገው።
ይህ ሬስቶራንት ነው። አሁን ምግባችን ሲመጣ ታየዋለሽ።
Really, Dad? No, this is not a restaurant. Look at this. No. Yeah.
አንቺ የምታውቂው በቃ ባለፈው ጊዜ የምንመላለስበት ቤት ነው አይደል? ዛሬ ደግሞ እስከ ዛሬ አይተሽ የማታውቂው ግን ማወቅ ያለብሽ ቦታ ነው ይዤሽ የመጣሁት እና ምግባችን ይመጣል።
Dad, I don't like this place. I don't like.
ቤትዬ፣ በባለፈው ደግሞ ተነጋግረን ነበር፣ ታስታውሻለሽ አይደል?
What?
እኔ እንግሊዝኛ በየቦታው አትጠቀሚ አላልኩሽም ነበረ? እንግሊዝኛ አትናገር እያልኩሽ አይደለም ደግሞ እንደዚህ ስልሽ፣ ግን ቦታ ይኖረው በምትጠቀሚበት ቦታ ይኖረው ነው።
Dad, no, my teacher, our school, talking about English. So English means international language. So በቃ እኔ በእንግሊዝኛ ነው skill ኤን ለማዳበር በእንግሊዝኛ ነው የማወራው። Sorry, Dad.
በጣም ጥሩ። ይኸውልሽ ቤቲ፣ አንድ ነገር ማወቅ አለብሽ። የእንግሊዝኛ skill ማደግ ብቻ እውቀት ብቻ አይሆንም ማለት ነው። እውቀትም ያስፈልግሻል። እንግሊዝኛ ቋንቋ ነው። እንግሊዝኛ የተለየ ነገር የለም፣ ቋንቋ ነው። ስለዚህ ልክ ለእንግሊዝኛ የምታደርጊውን ትኩረት ሂሳብ ላይ ትኩረት ማድረግ አለብሽ። ባለፈው ሂሳብ ውጤትሽን አይቻለሁ። ሂሳብ ውጤትሽ ደግሞ በጣም ወርዷል። ስለዚህ ትኩረት አላደረግሽበትም ማለት ነው። ስለዚህ ሂሳብ ላይ ትኩረት ማድረግ አለብሽ። ሳይንስ ላይ ትኩረት ማድረግ አለብሽ። እውቀት ይሆናል።
Yeah.
እንግሊዝኛ አትማሪ ወይም እንግሊዝኛ አትናገር እያልኩ አይደለም።
Dad, I'm hungry, ርቦኛል።
ሁሉም ትኩረት ይፈልጋል። በቃ አሁን የሚገርም በርገር ነው የሚመጣው። በርገራችን ይመጣልናል፣ እንበላለን ማለት ነው።
Really, Dad? በርገር?
የሚገርም በርገር አታውቂም? ይኸው ዛሬ ምን ትያለሽ? እርግጠኛ ነኝ ደግሞ ትወጂዋለሽ። በርገራችን ይመጣል ብዬ አስባለሁ። በርገር፣ በርገር፣ በርገር። Wow! ቤቲ የኔ ልጅ፣ የሚገርም በርገር ነው። የሚገርም በርገር ነው። የሚገርም በርገር ነው። እስኪ
Dad, it's not burger. No.
የሚገርም በርገር ነው።
No, it's not burger.
በይ አሁን check አድርገን እናየዋለን። እንደምታውቂው አንድ በርገር ነው። ያን እኮ በልተሽ ስላወቅሽው ነው።
I don't like I don't like this.
ትወጂዋለሽ ቤቲ የኔ ልጅ። ይኸውልሽ እኔ እንዴት እንደምበላው ላሳይሽ። እ? አየሽው አይደል? የሚገርም በርገር። የሚገርም ነው። ነገ መተን ይሄን ነው የምንበላው።
Really, Dad?
አዎ፣ እንወደዋለን እንወደዋለን እንደምትይ እርግጠኛ ነኝ። እሺ አይደል? አዎ፣ እውነት ቤቲ በኋላ ታመሰግኛለሽ። ያዥ። በደንብ ልክ እንደኔ ይዘሽ ግምት ታደርጊያለሽ ማለት ነው።
Dad, no, this is not burger. Look at this. Look at this.
ይሄ የሚገርም በርገር። የሚገርም ነው። Seriously በደንብ ይኸውልሽ።
Dad, ቃሪያ ብሎ ይኸው።
አሪፍ ነው እሱ እኮ አየሽ። ስለ ቃሪያ ጥቅም አልተማራችሁም? አየሽ፣ አንቺ እንግሊዝኛ ብቻ ነው ትኩረት የምታደርጊው ስለዚህ እኮ ነው። ቃሪያ የሚሰጠውን ጥቅም አታውቂም።
Dad, ስለ ራበኝ ብቻ ነው እሺ የምበላው።
ትወጂዋለሽ፣ ስላልለመድሽው ነው። በጣም አሪፍ ነው።
Dad, አበላ?
ወደድሽው አይደል? ተመችቶሻል? Yes. መጥቶልሻል። እስኪ የምነግርሽ
Dad, ግን ቦታውን እኔ I don't like ግን
ልንገርሽ ድጋሚ እነግርሻለሁ። ባለፈው የነገርኩሽ ነገር ዛሬ እነግርሻለሁ። እኔ አንቺ የእንግሊዝኛ ትምህርት በደንብ የተሻልሽ ተማሪ እንድትሆኚ ተግባባን። በደንብ እውቀት ትኩረት ሰጥተሽ እንድትማሪ፣ እንግሊዝኛ ብቻ እንድትማሪ ሳይሆን
Dad, yo, look at this. Yo, look at this. Yo, the music is almost half our English.
በአማርኛ አለ እኮ፣ የአማርኛ ዘፈን አለ።
Really? No, you look at yo.
አዎ፣ ይሄ አየሽ፣ የሚፈልገው ቤቲ እነግርሻለሁ፣ በተደጋጋሚ እነግርሻለሁ። አዎ፣ ይሄ እነሱ እንግሊዝኛ ለሚሰሙት የተሰራ ስለሆነ፣ አንቺ ደግሞ ለምትሰሚው በአማርኛ የተሰራ አለ፣ በኦሮምኛ የተሰራ አለ፣ በትግርኛ።
ገባሽ? እንግሊዝኛ በራሱ እውቀት አይደለም። ማወቅ ያለብሽ ነገር እንግሊዝኛ ቋንቋ ነው። ከሰዎች ጋር እንድትግባቢበት ነው። ተጨማሪ እውቀት የምታገኝበት የሚጠቅም ቋንቋ ነው። ሌላ ነገር የለውም። ጎበዝ የሆንሽ ልጅ እንድትሆኝልኝ ደግሞ ዛሬ ማወቅ ያለብሽ ነገር ጠየቅኩሽ ነገር ያለብሽ እንግሊዝኛ ላይ ብቻ ማተኮር ዋጋ የለውም። ግልጽ ነው። በጣም ጥሩ። የሚቀጥለው ደግሞ በእርግጠኝነት ከዚህ በኋላ ይሻላል። እሺ ቤቲ?
ከዚህ የተሻለ ቦታ።
በእርግጠኝነት የምታዪው ደስ የሚልሽ አንቺ የምትደሰቺበት። ዛሬ በጣም ነው የምናመሰግነው አይደለ? Thank you very much.
ሰላም ጤና ይስጥልኝ። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እሺ።
የቤቲ አባት ነኝ።
ቤቲ ማ?
ቤቲ በፍቃዱ።
እሺ፣ ምን ልርዳ ታዲያ?
አዎ፣ ዛሬ የመጣሁት አጋጣሚ በተደጋጋሚ እመጣለሁ እያልኩ ስላልተሳካልኝ ያው ዛሬ እንደምንም ጉዳዩ አንገብጋቢ ስለሆነ የመጣሁት እና ልጄ ላይ የማየው የጸባይም ሆነ የትምህርት ላይ ትንሽ መላላትና ዝቅ የማለት ነገር ስላለ እሱን ነገር ምንድን ነው ችግሩ የሚለውን ነገር ማወቅ ፈልጌ ነው የመጣሁት።
የትኞቹ ትምህርት ላይ ነው እንትን መላላት ያየኸው?
አዎ፣ በዋናነት ሂሳብ ትምህርት በጣም ዝቅተኛ ነው። ሌላም ደግሞ ይሄ አካባቢ ሳይንስ ትምህርትም በጣም የወረደ ነው። ብዙ ጊዜ እንደማየው እኛ ቤት ውስጥም እንግሊዝኛ ነው የምታወራው። የእንግሊዝኛ ትኩረቷ እንግሊዝኛ ላይ ነው። እንግሊዝኛ ውጤቷ ጥሩ ነው። ግን እኔ ደግሞ አሁን እንግሊዝኛ ላይ ብቻ ትኩረት ማድረጉ ዋጋ ስለሌለው ለምንድን ነው ሌሎች ትምህርቱ ላይ ዝቅ ያለችው የሚለውን ነገር አሳስቦኛል። ሁለተኛ ደግሞ አሁን የስነ ምግባሯ ጉዳይ እሱም አሳሳቢ ሆኖብኛል። እና ምንድን ነው እናንተ ትኩረት የምታደርጉት እንግሊዝኛ ላይ ብቻ ነው ወይስ ለምንድን ነው ይቺ ልጅ አሁን ስነ ምግባሯ እንደዚህ እየተበላሸ የመጣው? Respect ለእኛ ክብር ራሱ የምታደርገው ነገር እየቀነሰ ነው ያለው እና እናቷንም በአግባቡ አትታዘዛትም። የምታሳየው ነገር በጣም አሳስቦኛል። እና እኔ ደግሞ በአሁኑ ሰዓት ዋጋ የምከፍለው ለልጄ ነገ የተሻለ ዜጋ እንድትሆን ነው የምፈልገው። እኔ ሳልኖር የተሻለ ነገር ብቻዋን ማድረግ የምትችል ለሀገር የምትጠቅም ዜጋ እንድትሆን እፈልጋለሁ። ስለዚህ ምናልባት እስኪ እናንተ የምታውቁት ነገር ካለ ከእናንተ ልስማ ብዬ።
አዎ፣ ምንድነው መሰለህ፣ ያው ትምህርት ቤቱ ሁሉንም ትምህርቶች በእኩል አይን ነው የሚሰጠው። በእርግጥ እንግሊዘኛ ላይ ትንሽ focus ያደረግነው እንግሊዘኛ የ international language ነው። የትም ቦታ ሄደው ቢማሩና የትም ቦታ scholarship ቢያገኙ competent ሆነው እንዲቀጥሉ ነው እንግሊዘኛ ላይ focus የምናደርገው። ግን ሁሉንም ትምህርት እንደ እንግሊዘኛ focus አድርገን ነው የምናስተምራቸው። ግን ልጆቻችን በአንደኛ ደረጃ እናንተ ጋር ነው ክትትል የሚያስፈልጋቸው። በሁለተኛ ደረጃ እኛ ነን ሁለተኛ ቤተሰብ ተብለን ክትትልን የምናደርገው። ምንድነው የጸባይ የስነ ምግባር ችግር አለባት። ይሄ peer group ከምትውላቸው አዋዋላቸው ከምትውላቸው ልጆች ጋር ያለ የባህሪ ችግር ሊሆን ይችላል። ትምህርት ቤት ላይ የሚያሳዩት ባህሪና ቤት የሚያሳዩት ባህሪ ይለያያል። እና እናም ደግሞ ቤተሰብ ልጄ ከማን አንሶ እንዳያንስብኝ ከማንም እያለ ገንዘብ ይሰጣቸዋል። ያንን ገንዘብ እየተጠቀሙ የተለያየ ነገሮችን በማድረግ ባህሪያቸውን change የሚያደርጓቸው peer group ኦች አሉ። ቤተሰቡም እንደዛው ልጄ እንዴት ነው ተምራ የምትመጣው ምንድን ነው እንዴት ነው ብሎ እንደ ልጅ እንደ እህት እንደ ወንድም ቅርበቱ በጣም ይለያያል። መክፈሉን ትምህርት ቤት መላኩን ማስተማሩን ነው እንጂ የሚያውቀው ልጄ ምንድን ነው ፍላጎቷ፣ ምንድን ነው የትምህርቷ ላይ focus የምታደርገው፣ ምን ላይ ነው focus የምታደርገው፣ የአውሮፓን style ላይ ነው focus የምታደርገው፣ የሀገሯን culture እንትን ትላለች የሚለውንም ነገር በስርዓቱ ቤተሰብ focus አያደርግም። እኛ በምንችለው አቅም እዚህ ጋር ልጆቻችንን እናስተምራለን። ግን ምንድን ነው ትልቁ መሰራት ያለበት ከቤተሰብ ነው። እዚህ ጋር የራሱ የትምህርት ቤት መመሪያ ህግ አለው። በህጉ መሰረት focus ይደረጋል፣ እንከታተላለን ልጆቻችንን። ከትምህርት ቤት ሲወጡ ግን የት ናቸው ብለን ልናይ አንችልም። ቤተሰብ ነው ይሄንን ትልቅ ኃላፊነት ሊወስድ የሚችለው እና ለዛ ሊሆን ይችላል። በእርግጥ እኛም focus እናደርጋለን እንግሊዘኛ ላይ። ያው እንግሊዘኛ international language ም ስለሆነ ሄደውም የትም ሄደው የሚግባቡበት የሚማሩበት ስራ እንስራ ብለው የሚሉበት ቋንቋ ስለሆነ focus እናደርጋለን። ያ ከሌሎቹ ትምህርት ጋር ያለውን ነገር እንዲህ የልዩነት ክፍተት የለውም። ያ ነው። እና አንተስ እንዴት ነው ከልጅ ጋር ያለህ attachment? እናትም ቤት ውስጥም የምታረጋቸውን ነገሮች የምታነባቸው የምትከተላቸውን ነገሮች focus ታደርጋለህ ልጅህ ላይ እንዴት ነው?
አይ ጥሩ ነው። እኔ እሱ አሁን እኔ ጋር ያለውን ነገር ቅድም ስታነሺ የመጣልኝ ነገር ምንድን ነው? እኔም በእርግጥ ስራ ደክሞኝ ስለምገባ ያን ያክል ትኩረት ሰጥቼ እንትን አላደርግም። አልፎ አልፎ እንደ ውጤቷን ከማየት የዘለለ ነገር አላደርግም። ይሄም አንዱ ችግር ነው። ሌላው ደግሞ እንግዲህ ባለቤቴም ትንሽ ከእኔ ጋር የተለየ አቋም ነው ያላት ለልጇ። More ይሄ የገንዘብ መስጠት፣ እኔ ገንዘብ አልሰጥም። ሁልጊዜም ጭቅጭቃችን ይሄ ነው። ገንዘብ አትስጫት፣ ገንዘብ አያስፈልጋትም። የሚያስፈልጋትን ነገር እናደርግላታለን። ከዛ በተረፈ ግን ልጅቷ በዋናነት ትምህርት ላይ አሁን ትኩረት እንድታደርግ፣ እንደገና ደግሞ ይሄ ሙዚቃ እንኳን ስታዳምጥ ይገርምሻል፣ ሙዚቃ ስታዳምጥ የሀገር ውስጥ ሙዚቃ አማርኛ አታዳምጥም። የሆነ ቀን ይዤ በስርዓት ነው የጠየኩት። ምንድን ነው የሆንሽው? ለምንድን ነው እንደዚህ የምታደርጊው ስላት፣ ትምህርት ቤት አስተማሪዎቻችን እንግሊዘኛ ተናገሩ፣ አማርኛ አትናገሩ እያሉ ነው አለችኝ። አሁን በዋናነት የመጣሁበት ይሄ እስከ ለምንድን ነው እንደዚህ የሚባለው?
ያው
እንግሊዘኛ እኔ አሁን እንትን አለኝ። እኔ አሁን እንግሊዘኛ ይማሩ የሚል አቋም አይደለም ያለኝ። እንግሊዘኛ ይማሩ። ከዛ እንግሊዘኛ በራሱ ግን እውቀት አይደለም። እንግሊዘኛ ቋንቋ ነው። ከሌላ በቋንቋው ከሚሰሩ በቋንቋ ለመግባባት ካልሆነ በስተቀር በራሱ እውቀት በራሱ ጥበብ አይደለም። ስለዚህ ትኩረት መደረግ ልክ እንደ እንግሊዘኛው ሳይንሱ ላይ ትኩረት ሊደረግ ይገባል። ስነ ምግባሩ ላይ ሙሉ የሚያደርጋቸው ይሄ ግብረ ገብነት ነው። ስለዚህ ግብረ ገብነት ላይ ምናልባት እንደሱ አይነት ጓደኞች ይሄን ጸባዩን አበላሽቶት ይሆናል የሚለው ነገር አንስተሽልኛል። እኔ ልጄን ከትምህርት ቤት ወስጄ ቤት ነው የማስገባት፣ ውጭ እንኳን አትወጣም። ስለዚህ እዚሁ እናንተ ትምህርት ቤት ግቢ ውስጥ ካልሆነ በስተቀር ሌላ እንደዚህ አይነት ወጣ ያለ አመለካከትና ጸባይ ያላቸው ልጆች አታገኝም። ስለዚህ ትምህርት ቤታችሁ ውስጥ ነው የተፈጠረው ማለት ነው። ይሄንን በቅርበት የመከታተል ኃላፊነት ደግሞ የእናንተ ነው።
በእርግጥ ትክክል ነህ። ግቢ ውስጥ አማርኛ እንዳይናገሩ እናደርጋለን። ይሄ ደግሞ ያደረግንበት ምክንያት ውጭ ላይ ወጥተው እንግሊዘኛ መናገር exercise ስለማያደርጉ ግቢ ውስጥ ባሉ ሰዓት እንግሊዘኛ እንዲናገሩና confidence ኣቸውን እንዲያዳብሩ እንጂ እኛ ያደረግነው በዛው እንግሊዘኛ ብቻ አማርኛን ጠልተው ወይም ሌላን ቋንቋ ጠልተው እንግሊዘኛ ብቻ እንዲናገሩ አይደለም ያደረግነው። ያ የወሰዱበት መንገድ ነው፣ ልጆቹ የሄዱበት መንገድ ነው ስህተቱ እንጂ ትምህርት ቤቱ በእርግጥ እንግሊዘኛ ላይ focus ያደርጋል። ሁሉንም ትምህርት የሚማሩትም ምን የሚሉትም ወደፊትም የሚቀጥሉት በእንግሊዘኛ ስለሆነ focus ያደረገው ያ እንጂ እንግሊዘኛን ብቻ ሌላውን ቋንቋ ጠልተው ሌላውን ትምህርት ጠልተው እንግሊዘኛውን ብቻ focus አድርገው ለመሄድ አይደለም። ይህንን ያደረግነው። ግን ምንድነው ክፍተት ያለው ሁላችንም ጋር ነው። አሁን እንዳልከው አንተና ባለቤትህ ጋር ክፍተት አለ። እሷ ሌላ አስተሳሰብ ነው ያላት፣ አንተ ሌላ አስተሳሰብ ነው ያለህ። ሁላችንም ክፍተቱን ሞልተን ማስተካከል እንችላለን። ልክ ልጆቻችሁን እኛ ተከታትለን ተቆጣጥረን እዚህ ጋር አስተምረን ወደ ትምህርት ቤት እስኪመለሱ ድረስ እስክናስረክባችሁ ድረስ ያለውን ሂደት ለእኛ ብትተውትም እናንተ ጋር ደግሞ ያለውን ልጄ ምንድነው እንትኑ አሁን ይሄ social media በጣም ልጆችን እየበከለ ነው ያለው። ላፕቶፕ፣ ቴሌቪዥን እና ደግሞ ሞባይል እሱንም ሰጥታችሁ ቤት ውስጥ እንግሊዘኛ ሙዚቃ ነው የምታዳምጠው ብለኸኛል። አሁን ሞባይል ትይዛለች ይቺ ልጅ። እሱም አንድ peer group እኮ ነው የሚያበላሻ peer group ነው። ሰው ብቻ አይደለም እያበላሸ ያለው ልጆቻችንን። ስለዚህ እነዚህን ነገሮች focus ማድረግ፣ ለልጆቻችሁ ጊዜ መስጠት፣ ምንድነው የምትፈልጊው? ምን መሆን ነው የምትፈልጊው? እንደ አባት እንደ እናት ሳይሆን እንደ ጓደኛ ቀርቦ ማውራት ልጅን በዚህ መንገድ ማስተካከል ይቻላል። እንጂ አሁን ትምህርት ቤቱ ብቻ ትምህርት ቤቱ አዎ በእርግጥ ክፍተት አለ። አዎ እንግሊዘኛን ትምህርት ቤት ውስጥ እንግሊዘኛን ብቻ ተናገሩ እንላለን እኛ ያው የመናገር ክህሎታቸው እንዲዳብርና competent የሆኑ ተማሪዎች እንዲሆኑ ስለምንፈልግ ነው ይሄንን ያደረግነው እንጂ እንግሊዘኛን ብቻ ለይተን አናስተምርም። አማርኛም በስርዓቱ ይማራሉ፣ ሁሉንም subject ኦች በስርዓቱ ይማራሉ። ግን ይሄ ምንድነው? እኛ ጋር መጠንከር ያለብን ነገር አለ። እናንተ ጋርም ያለን ክፍተት መሙላት አለባችሁ። እኛ ጋርም ያለን ክፍተት ተነጋግረን ነው መሙላት ያለብን። ልጆችን አልባሌ አካሄድ ሲሄዱ አንተ አንተ ከምንባባል ሁላችንም ጋር ክፍተት አለ። አሁን ስናወራ ካንተም የተረዳሁት ነገር ክፍተት አለ። ያንን ነገር properly manage ማድረግ ነው ያለብን ብዬ አምናለሁኝ እኔ። እና ጥሩ ነው መተህ ራሱ እንደዚህ follow ማድረግ ስለ ልጅ መጨነቅ ትውልድ አንድ ትውልድ አስተካከልክ ማለት ብዙ ትውልድን ታስተካክላለህ ማለት ነው።
እውነት ነው።
ስለዚህ
ቅድም እንደነገርኩሽ የልጄ ጉዳይ በጣም በህይወቴ ውስጥ ዋና ትልቁ ጉዳይ ነው። ልጅ ማብላት ማጠጣቱ ብቻ በራሱ ዋጋ የለውም እኔ እንደምረዳው። ስለዚህ አሁን ያልሽኝ የኔ ክፍተት ያለብኝ ምንድነው? አንድ ይሄ እንደ ጓደኛዬ ቀርቤ በየጊዜው መከታተሉ ክፍተት አለብኝ። እንግዲህ ከዚህ በኋላ ይሄንን አስተካክዬ ነገ የምንመሰጋገንበት ይሆናል። እኔም የራሴን ችግር ሞልቼ እኔም ያለብኝ ክፍተት ሞልቼ በእናንተ በኩልም በተለይ በእናንተ በኩል ደግሞ አሁን ልክ ለእንግሊዘኛ የምታደርጉትን ትኩረት ለሌላውም ትምህርት ትኩረት ሰው ሙሉ የሚሆነው ስነምግባሩ ሲደመር ነው። እና በተለይ ስነምግባሩ ላይ በጣም ትኩረት ቢደረግበት። እንደገና ደግሞ በቃ መነሻው ሀገር ነው፣ መነሻው አካባቢ ነው። ልጆች መጀመሪያ አካባቢያቸውን አውቀው እንዲያድጉ የማድረጉ፣ እርስ በእርስ ግንኙነታቸው መልካም ግንኙነት እንዲኖራቸው፣ እርስ በራሳቸው እንዲዋደዱ፣ ለአንዱ ለአንዱ መልካም አመለካከት እንዲኖረው የማድረግ ስራ ብትሰሩ፣ እኛም ደግሞ የሚጠበቅብን እንግዲህ አንድ ቀን ባለቤቴን ይዤ መጥቼ ከእናንተ ጋር ማውራት ካለብኝም አወራለሁ። እነዚህ አሁን ቅድም ያነሷቸው ችግሮች አሉ እኛ ጋር እንደገለጹልሽ እና እሱን አስተካክለን እንገናኛለን ብዬ አስባለሁ። በጣም ነው የማመሰግነው።
እኔም አመሰግናለሁ። ያሉብንን ክፍተቶች እየተወያየን እናስተካክላለን። ያው ትውልድ ነውና የምንፈጥረው፣ ጥሩ ዜጋ መፍጠር ነው የምንፈልገው። አመሰግናለሁ በጣም።